ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብርት ወይዘሪት ብርቱካን ሚደቅሳ የኢትዮጵያ ብሔራዊ ምርጫ ቦርድ ሊቀመንበር፣ የተከበራችሁ እንግዶች፣ ክቡራንና ክቡራት፣ በመጀመሪያ ደረጃ የኢትዮጵያ ብሔራዊ ምርጫ ቦርድ እና ለሕግ ባለሙያዎች ይህንን የፖለቲካ ፓርቲዎች አሰራር ስርዓት ቃል ኪዳን ስላዘጋጁልን የላቀ ምስጋና ላቀርብ እወዳለሁ። በኢትዮጵያ ውስጥ ዘላቂ ዋስትና ያለው ዲሞክራሲ እንዲሰፈን፣ ኢኮኖሚያዊና ማህበራዊ እድገት እንዲፋጠን፣ በሕግ የበላይነትና የሕዝብ ፍቃድ ላይ የተመሰረተ የፖለቲካ ማህበረሰብ በጋራ ለመገንባት የሁላችን ኃላፊነት ስለሆነ ይህንን ቃል ኪዳን ሰነድ ከኃላፊነታችን እንድንወጣ ይረዳናል ብዬ አምናለሁ። ይህ ቃል ኪዳን ሰነድ ለረጅም ጊዜ በኢትዮጵያ ሕዝብ የተጠበቀ ሰነድና ደንብ በመሆኑ የፖለቲካ ፓርቲዎች መብትና ግዴታ ለይቶ የሚያሳይ ስለሆነ እና የማቻቻል ባህልን ለማዳበር የሚረዳ ስለሆነ ለኢትዮጵያ ሕዝብ ይጠቅማል ብለን እናምናለን። ይህ የቃል ኪዳን ሰነድ እንደምናውቀው ሁሉ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት በሀገራችን የተከሰተው ለውጥ እና የመጀመሪያው የሪፎርም ስራ እንዲሳካና ጸረ ዲሞክራሲ ኃይሎች ወደ ኋላ እንዳይመለሱ ሁሉም ባለድርሻ አካላት ተሳትፎና አስተዋጽኦ እንዲያበረክቱ ያስፈልጋል። በሀገራችን በአንዳንድ ቦታዎች የሚታዩ አለመረጋጋት ያለፉት ስርዓቶች ትተዋቸው የሄዱ ችግሮች ውጤቶች ስለሆኑ እጅ ለእጅ ተያይዘን እነኚህ ችግሮችን በጋራ ለመፍታት የሁላችን ኃላፊነት ያስፈልጋል። ያለፉት ስርዓቶች ለሕዝብ የቆሙ ሳይሆኑ ለገዢዎች መደቦችና የቆሙ፣ መልካም አስተዳደር ያልነበረበት፣ ሕዝብን እየጨቆኑና እየገደሉ የቆዩ ነበሩ። እነዚህ ስርዓቶች ከሕዝብ ላይ ካደረሱት ጉዳት ትምህርት በመውሰድ ለሕዝብ ፍላጎትና ጥቅም የቆመ ፍትሐዊና ዲሞክራሲ ስርዓት ለመመስረት ያስፈልገናል። በኢትዮጵያ ዘላቂ ዲሞክራሲ ማስፈን የሚቻለው ፍትሐዊ እና ነፃ ምርጫ ሲካሄድ፣ የተለያዩ ብሔርና ብሔረሰቦች ተከባብረው መኖር የሚችሉበት፣ ራስን በራስ ማስተዳደርና ፌዴራላዊ መንግስት መዋቅር፣ ፍትህ፣ እኩልነት፣ መቻቻልና መፈቃቀር ሲኖር ነው። ለረጅም ጊዜዎች የነበሩት ችግሮቻችን በአጭር ጊዜ ውስጥ ለመፍታት ማሰብ የዋህነት ነው። ዲሞክራሲ ስርዓትን በኢትዮጵያ ለመገንባት ብዙ ተግዳሮቶች አሉ። ለእነዚህ ተግዳሮቶች መፍትሄ ለማግኘት ትዕግስት ያስፈልጋል። ዲሞክራሲ ስርዓትን ለመፍጠር ዲሞክራሲ ባህል ይጠይቃል። ጎጂ ባህሎችን ደግሞ ማስወገድ ያስፈልጋል። በአሁኑ ጊዜ በተለይም በምዕራባዊ ሚዲያ የሚሰራጩት ፕሮፓጋንዳዎችና አሉባልታዎች ህዝብ ከህዝብ የሚያጋጩ ስለሆነ እና አገሪቷ ወዳልተፈለገ አቅጣጫ ሊያመሩ የሚችሉ በመሆኑ ህብረተሰቡ ከዚህ እንዲቆጠብ ማስተማር የሁላችን ኃላፊነት ነው። የኢትዮጵያ ህዝብ ለዘመናት የታገለለት ፍትህ፣ ነጻነት እና የህግ የበላይነት የሚረጋገጥበት እውነተኛ ዲሞክራሲያዊ ስርዓት መመስረት የሚያስችል ጭላንጭል በመታየት ላይ ነው። በአሁኑ ሰዓት በኢትዮጵያ የተፈጠረው ሁኔታ ወርቃማ በመሆኑ በመገንዘብ የተፈጠረውን መልካም እድል እና አጋጣሚ በጥበብና በትዕግስት መጠቀም ያስፈልጋል። የአሁኑ መልካም አጋጣሚ ካልተጠቀምን ግን ዲሞክራሲ ማህበረሰብ መገንባት ይቅርና የሁላችን ህልውና በአደጋ ላይ ይወድቃል። በኢትዮጵያ ያሉት ከ80 በላይ የሆኑ የፖለቲካ ድርጅቶች እምብዛም በርዕዮተ ዓለም የምንለያይ ሳይሆን እና የምንጋራቸው ብዙ ጉዳዮች ስላሉ ተበታትነን ከመስራት ይልቅ ተሰባስበን ብንሰራ ለህዝባችንን ለመቆምና ኃላፊነታችን በሚገባ ለመወጣት ያግዘናል። ድርጅታችን የኦጋዴን ብሔራዊ ነፃ አውጪ ግንባር ወይም ONLF ይህንን የፖለቲካ አሰራር ስርዓት ቃል ኪዳን ሰነድ በሙሉ ልብ የምንደግፈውና የተቀበልነው መሆኑን እየገለጽን፣ በኢትዮጵያ ከአሁን በፊት የታዩት የነበሩ ችግሮች የሕግ ማውጣት ችግሮች ሳይሆኑ በተገቢው በተግባር ያለመዋል ችግሮች ስለነበሩ መንግስትና የተለያዩ የፖለቲካ ፓርቲዎች ይህንን የቃል ኪዳን ሰነድ በሚገባ በተግባር ላይ እንደሚያውሉ ተስፋ አደርጋለሁ። ሁላችንም የችግሮች ሳይሆን የመፍትሄ አካል መሆን የሚጠበቅብን ስራ ሁሉ እንስራ። በጣም አመሰግናለሁ ስላዳመጣችሁ አመሰግናለሁ።